نقول بيننا وبينكم السلف، بيننا وبينكم الكتب. كان أحمد يقول أهل البدع بيننا وبينكم الجنائز.
بسم الله الرحمن الرحيم.
الله أكبر، الله أكبر، الله أكبر، الله أكبر.
ተስዊር ይቻላል የሚሉ ሰዎች የሚያቀርቧቸው ማደናገሪያዎች፣ አንደኛው ማደናገሪያቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተስዊርን የከለከሉት ፊ አወል አልአምር፣ መጀመሪያ ላይ የከለከሉት በወቅቱ የነበሩ ሰዎች ጣዖታት ያመልኩ ስለነበረ፣ ጣዖታት ያመልኩበት የነበረው ጊዜ በጣም ቅርብ ስለነበረ ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም ሲያወግዙት የነበረው ለሚሉ ሰዎች الشيخ صالح الفوزان حفظه الله تعالى في رده على بعض شبه القرضاوي፣ ዩሱፍ አልቀረዳዊ ያቀረባቸው ማደናገሪያዎች አሉ። ከነዛ ከፊሎቹ ላይ ረድ ሲያደርጉ ምን ይላሉ? ከሐውልትም ውጭ ይሁን፣ منقوشا باليد በእጅ የሚሳልም ይሁን፣ أو فوتوغرافي ፎቶግራፍም ይሁን፣ مأخوذا بالآلة በካሜራ በቪዲዮ የተወሰደ ፎቶግራፍም ይሁናል፣ كله حرام ሁሉም ሐራም ነው አለ። وأن كل من حاول إباحة شيء منه ተስዊር በማንኛውም ሁኔታ ይቻላል ብሎ ሙከራ የሚያደርግ ካለ فمحاولته باطلة ሙከራው ባጢል ነው አለ። وحجته داحضة የሚያቀርበው ማስረጃ የተንኮታኮተ ነው። والله المستعان ይላሉ። የእብኑ ደቂቅ ልዒድ ንግግር አልአሚሩ ሰንዓኒ ምን ይላሉ? أقول لقد صدق እውነት ተናገረ። የቂያማ ቀን ኃይለኛ ቅጣት ከሚቀጡ ሰዎች መካከል አንዱ ሕይወት ያለውን ነገር የሚቀርጽ ነው ብለው መልእክተኛው ዓለይሂ ሰላቱ ወሰላም ከተናገሩ በኋላ አይ ከራሃ ነው እያሉ የሚሉ ሰዎች ምን ማምለጫ መውጫ አላቸዋል? ይሄ ንግግር ባጢል የሆነ ንግግር ነው ብለው ማለታቸው ትክክል ነው ብለው አልአሚሩ ሰንዓኒ ድጋፍ ሰጡ ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. በቴሌቪዥን መስኮት መታየት ይቻላል፣ እንዲሁም በካሜራና በቪዲዮ መቀረጽ ይቻላል፣ ፎቶ ይቻላል የሚሉ ሰዎች የሚያቀርቧቸው ማደናገሪያዎች፣ አንደኛው ማደናገሪያቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተስዊርን የከለከሉት ፊ አወል አልአምር፣ መጀመሪያ ላይ የከለከሉት ሚን አጅሊ ቁርቢ ዐህዲህም ቢዒባደት አልአውታን፣ በወቅቱ የነበሩ ሰዎች ጣዖታት ያመልኩ ስለነበረ፣ ጣዖታት ያመልኩበት የነበረው ጊዜ በጣም ቅርብ ስለነበረ ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም ሲያወግዙት የነበረው ለሚሉ ሰዎች الشيخ صالح الفوزان حفظه الله تعالى في رده على بعض شبه القرضاوي፣ ዩሱፍ አልቀረዳዊ ያቀረባቸው ማደናገሪያዎች አሉ። ከነዛ ከፊሎቹ ላይ ረድ ሲያደርጉ ምን ይላሉ? መጀመሪያ ዩሱፍ አልቀረዳዊ ነቢዩ ዓለይሂ ሰላቱ ወሰላም ተሽዲድ ያደረጉት ብርቱ በሆነ መልክ ሲከለክሉ የነበረው የተስዊርን ጉዳይ ሊቁርቢ ዐህዲህም ቢሽርክ፣ ሽርክ ጋር የነበረው ጊዜያቸው በጣም ቅርብ ስለሆነ ነው። ፈለመ ስተቀረት ዐቂደቱ ተውሂድ፣ የተውሂድ እምነት ግን ከተረጋገጠ በኋላ ሩኺሶ ፊ ሱወር ለቲ ላ ጅስመ ለሃ፣ አካል የሌላቸው የሆኑ ፎቶዎች ተፈቀዱ ይላል። በዚህ ላይ ረድ ሲያደርጉ الشيخ صالح الفوزان ምን ይላሉ? በዩሱፍ ቀረዳዊ በዛ አቋሙ ላይ ረድ ሲያደርጉ ونحن نطالب አሉ፣ እኛ እንፈልጋለን المؤلف ይህን ኪታብ የጻፈውን አካል፣ ኪታቡል ሐላል ወልሐራም የተሰኘ ኪታብ ጽፏልና ይህን ኪታብ የጻፈውን አካል አሉ أن يأتي بدليل ማስረጃ ያቀርብ ዘንድ እንፈልጋለን አሉ። على هذا الزعم الذي زعمه አሁን በሚለው ሐሳቡ ላይ ማረጋገጫ ማስረጃ እንፈልጋለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሕይወት ያለውን ነገር መቀረጽን በተመለከተ በኃይል ሲናገሩ ሲያወግዙ የነበረው፣ ኃይለኛ ዛቻ እንዳለበት ሲናገሩ የነበረው ሽርክ ሲሰሩ የነበሩ ሰዎች ጊዜያቸው ቅርብ ስለነበረ ነው። ተውሂድ ከተረጋገጠ በኋላ ግን አካል የሌለውን ነገር መቀረጽ እንደሚቻል ተፈቀደ ለምትለው አባባልህ ማስረጃ እንፈልጋለን አሉት። ወሚን አይነ ለሁ ደሊሉ፣ ከየት ያመጣዋል?
ያሉት ማስረጃዎች متضافرة على رده وإبطاله በእርሱ ላይ መልስ የሚሰጡና ሐሳቡን የሚያንኮታኩቱ የሆኑ በርካታ ማስረጃዎች አሉን። حيث تدل على تحريم التصوير وتحريم الصور مطلقا في جميع الأوقات ያሉት ማስረጃዎች ተስዊር ሐራም መሆኑን፣ ህይወት ያለውን ነገር መቀረጽ፣ وتحريم الصور ፎቶዎች ሐራም እንደሆኑ፣ مطلقا በጥቅሉ ማለት ነው፣ ያለ ገደብ፣ في جميع الأوقات በማንኛውም ጊዜ ማለት ነው። በማንኛውም ጊዜ وفي جميع أنواع التصوير በአጠቃላይ ማንኛውም ስራ ይሁን ያለ ዝርዝር ሁሉም ሐራም መሆኑን የሚያረጋግጡ የሆኑ ማስረጃዎች እያሉ ከየት ነው የሚያመጣው? የሚያመጣ ከሆነ ግን እንጠይቀዋለን። أن يأتي بدليل ማስረጃ እንዳመጣ እንጠይቀዋለን አሉ። እብኑ ደቂቅ ልዒድ የተባሉ ዓሊም في شرح العمدة ላይ ምን አሉ? ተስዊርን በተመለከተ ዛቻው ከራሃ ነው፣ የሚጠላ መሆኑን ነው የሚገልጸው ብለው የሚሉ ሰዎችን በተመለከተ ሲያወግዙ وأن التشديد كان في ذلك الزمان لقرب عهد الناس بعبادة الأوثان በወቅቱ ጉዳዩ መልእክተኛው ያጠናከሩትና ያከበዱት ጣዖታት ያመልኩ ስለነበረ፣ ጣዖታት የሚያመልኩበት ጊዜ ቅርብ ስለነበረ ለዛ ነው። وهذا الزمان አሁን ያለንበት ወቅት ደግሞ አሉ حيث انتشر الإسلام ኢስላም ተዘርግቷል አሉ። وتمهدت قواعده فلا يساويه في التشديد هذا ይሄ ዛቻ አሁን ኢስላም ከተዘረጋ በኋላ ተስዊርን በተመለከተ የመጣው ዛቻ አሁን ባለንበት ወቅት እኩል አይሆንም። ስለዚህ ከራሃ መሆኑን ነው፣ የሚጠላ ነገር መሆኑን ነው የሚጠቁመው የሚሉ ሰዎች በተመለከተ ረድ ሲያደርጉ እብኑ ደቂቅ ልዒድ 670 አካባቢ ላይ የነበሩት ዓሊም ምናሉ? በእነዚህ ሰዎች ላይ ረድ ሲያደርጉ هذا القول عندنا باطل ይሄ አባባላችሁ ባጢል ነው አሏቸው። ለምን? በርካታ ሐዲሶች መጥተዋል። በአኸራ ህይወት ያለውን ነገር የሚቀርጹ በማንኛውም ይሁን በማንኛውም መሳሪያ ይቀርጸው ህይወት ያለውን ነገር የሚቀርጽ ሰው በአኸራ ምን እንደሚያጋጥመው ከባድ የሆነ ቅጣት እንደሚጠብቀው ሐዲሶች መጥተዋል። ቢዐዛብ ልሙሰውሪን የሚቀርጹ ሰዎች ከባድ ቅጣት እንደሚጠብቃቸው ሐዲሶች መጥተዋል። ወአነሁ ዩቃሉ ለሁም አሕዩ ማ ኸለቅቱም ዱንያ ላይ ያላችሁ የፈጠራችሁትን ህያው አድርጉ ይባላሉ። ይሄ ደግሞ ከእናንተ አባባል ጋር የሚጋጭ ነው። ወቀድ ሰረሐ ቢዛሊከ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ግልጽ አድርገው ተናግረዋል። ምን ብለው? አልሙሸቢሁነ ቢኸልቂላህ አላህ ከፈጠረው ፍጡራን ጋር የሚያመሳስሉ ብለው ማለት ነው። هذه علة عامة አቀፍ የሆነ ምክንያት ሙስተቂላ ራሱን የቻለ ማለት ነው። لا تخص زمانا دون زمان لا تخص زمانا دون زمان አንድ ጊዜን ብቻ የሚገድብ አይደለም። ኢላ ቅያም ሰዓ ቅያማ ቀን ድረስ ቀጣይነት ያለው መልእክት ነው። እኛ ማስረጃዎችን ኸያልይ በሆነ በብዥታ እየጠመዘዝን መተርጎም የለብንም። አተሸቡህ ቢኸልቂላህ አላህ ከፈጠረው ፍጡራን ጋር ማመሳሰል የሚለው ነገር እያለ እንዴት ጣዖታት ያመልኩ የነበሩ ሰዎች ኢስላም ከመጣ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሱራን በተመለከተ ሲያወግዙ የነበረው ጊዜው ቅርብ ስለነበረ ከልባቸው ላይ እንዲወጣ እንዲፋቅ ለማድረግ ነው። ባለንበት ወቅት ግን ኢስላም ተበትኗል፣ ተረጭቷል፣ ተዘርግቷል። የሱራ ጉዳይ ከራሃ ነው የሚሆነው። እንዴት ትላላችሁ? መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው አልሙሸቢሁነ ቢኸልቂላህ ብለው የለም ወይ? ይሄ ተሽቢሁ ደግሞ አላህ ከፈጠረው ፍጡራን ጋር ማመሳሰል የሚባለው ነገር ላ ዩኸሱ ቢዘማን ዱነ ዘማን ጊዜ የሚገድበው አይደለም፣ ምንጊዜም ቀጣይ ነው ማለት ነው። ይህንን የእብኑ ደቂቅ ልዒድ ንግግር አልአሚሩ ሰንዓኒ ምን ይላሉ? አቁሉ ለቀድ ሰደቀ እውነት ተናገረ አሉ። ወሀል በዕደ ለዕኒ ከእርግማን በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዐነ ላሁ ልሙሰዊር ብለዋል። ከእርግማን በኋላ ወልእኽባር ቢአነሁ አሸዱ ናሲ ዐዛበን የቅያማ ቀን ኃይለኛ ቅጣት ከሚቀጡ ሰዎች መካከል አንዱ ሕይወት ያለውን ነገር የሚቀርጽ ነው ብለው መልእክተኛው ዓለይሂ ሰላቱ ወሰላም ከተናገሩ በኋላ አይ ከራሃ ነው እያሉ የሚሉ ሰዎች ምን ማምለጫ መውጫ አላቸዋል? ወቀድ አሳበ ሻሪሑ ቢቀውሊሂ ኢነሁ ቀውሉን ባጢል ይሄ ንግግር ባጢል የሆነ ንግግር ነው ብለው ማለታቸው ትክክል ነው ብለው አልአሚሩ ሰንዓኒ ድጋፍ ሰጡ ማለት ነው። አሸይኽ አሕመድ ሻኪር ረሒመሁላሁ ተዓላ ፊ ተዕሊቂሂ ዐላ ሙስነድ ኢማም አሕመድ ኢማሙ አሕመድ ሙስነድ ላይ ተዕሊቅ አድርገዋል። ይህን ብዥታ በተመለከተ መልስ ሲሰጡ ምን አሉ?
እኛ በወቅታችን في عصرنا هذا كنا نسمع عن أناس كبار ታላላቅ ከሆኑ ሰዎች የመነጨ የሆነ ሐሳብ እየሰማን ያለ ነው አሉ። ينسبون إلى العلم ወደ እውቀት የሚጠጉ የሆኑ አሉ። እነዚህ ሰዎች ደግሞ አሉ يذهبون إلى جواز التصوير كله ተስዊር ይቻላል የሚል አቋም አላቸው አሉ። بما فيه التماثيل الملعونة የተረገመ የሆነው ተማሲል ሳይቀር ሐውልት እንኳ ሳይቀር ይቻላል የሚሉ እንዳሉ ጆሮአችን እየሰማ ነው ያለ ነው አሉ። ምን አሉ እነኚህ ሰዎች ምክንያት ሲያቀርቡ? أن التحريم ሐራም የተደረገው إنما كان أول الأمر لقرب عهد الناس بالوثنية ሰዎች ከጣዖት መለየታቸው ቅርብ ስለነበረ ጊዜው ለዛ ነው መጀመሪያ ላይ ሐራም የተደረገው አሉ። أما الآن አሁን ግን وقد مضى على ذلك دهر طويل ረጅም ጊዜ አልፏል። فقد ذهبت علة التحريم ሐራም እንዲሆን የነበረው ምክንያት ተወግዷል አሉ። ولا يخشى على الناس በሰዎች ላይ የሚያሰጋ ነገር የለም። أن يعودوا لعبادة الأوثان ጣዖታት ወደ ማምለክ ይመለሳሉ የሚለው ስጋት የለምና አሁን ጃኢዝ ነው ይፈቀዳል የሚሉ ሰዎች ጆሮአችን እየሰማን ያለው ይላሉ አሼኽ አሕመድ ሻኪር رحمه الله تعالى። ምን አሉ? በወቅታችን በርካታ ጣዖታት እንደሚመለክ የረሱ ሆነው እነኚህ ሰዎች አሉ። ሰዎች በአሁኑ ወቅት ጣዖታት ወደ ማምለክ ይመለሳሉ ተብሎ አያሰጋም እያሉ ነው ያሉት። نسي هؤلاء ما هو بين أيديهم من مظاهر الوثنية الحقة بالتقرب إلى القبور واللجئ إليها عند الكروب والشدائد የረሱ ሲሆኑ ፊት ለፊታቸው እያዩ ጣዖታትን የሚያንጸባርቁ ነገሮች መቃብሮች እየተመለኩ ሰዎች በጭንቅ ጊዜ ወደ ፍጡራን እየተጠጉ እያዩ ጣዖታት እየተመለከ እያዩ ጣዖታት ማምለክ ይመለሳል ተብሎ ስለማያሰጋ የተስዊር ጉዳይ ሐራም አይደለም ጃኢዝ ነው እያሉ የሚሉ ሰዎችን ጆሮአችን እየሰማን ያለው አሉ። በእነሱ የረሱ ሲሆኑ አሉ نصوص الأحاديث الصريحة ግልጽ የሆኑ የሐዲስ ማስረጃዎችን في التحريم وعلة التحريم ሕይወት ያለው ነገር መቀረጽ ሐራም መሆኑን በማያሻማ መልኩ የሚያስቀምጡ የሆኑ ሐዲሶችን የረሱ ሲሆኑና ለምን እርም እንደተደረገ ምክንያቱን የሚገልጹ የሆኑ ሐዲሶችን የረሱ ሲሆኑ አሉ። ይህን ባጢል የሆነው ንግግራቸውን አዲስ የፈጠሩ ሰዎች ናቸው። በዚህ ንግግራቸው ግን كنا نظنهم اخترعوا معنى لم يسبقوا إليه ማንም እንዳልቀደማቸው በዚህ አካሃድ ማለት ነው እንገምት ነበር አሉ። ከጊዜ በኋላ ግን ከእነሱ በፊት ሌላ ሰው እንደተናገረው ግልጽ ሆነልን አሉ። በዚህ በባጢላቸው ላይ ሙቀሊዶች ናቸው አሉ፣ ሌቦች ናቸው አሉ። وفي اجتهادهم واستنباطهم سارقين ሌቦች ነበሩ አሉ። أنهم كانوا في باطلهم مقلدين وفي اجتهادهم سارقين ሌቦች ናቸው አሉ። በዚህ አባባላቸው ከሌላ ሰው የወሰዱት ነው አሉ። فرأينا الإمام الحافظ الحجة ابن دقيق العيد المتوفى سنة 702 ላይ የሞቱት የተወለዱት 600 አካባቢ እሳቸውን አየን አሉ። ከጊዜ በኋላ يحكي مثل قولهم ልክ እነኚህ ሰዎች የሚሉትን ተመሳሳይ በሆነ መልክ ሲናገሩ ويرده መልስ ሲመልሱ أبلغ رد وبأقوى حجة ኃይለኛ በሆነ መልክ ረድ ሲያደርጉ እብኑ ደቂቅ ልዒድን አየን እሳቸው የተናገሩት ነው። ረድ ሲያደርጉ يرد على قوم በሰዎች ላይ تلاعبوا بهذه النصوص في عصره በወቅታቸው በእብኑ ደቂቅ ልዒድ ጊዜ በማስረጃዎች ላይ የሚጫወቱ የሆኑ ሰዎች ላይ ረድ ሲያደርጉ أو قبل عصره ወይም ከሳቸው ወቅት በፊት ማለት ነው። ثم يأتي هؤلاء المفتون ከዛም ከጊዜ በኋላ እነኚህ ሙፍቲዎች መጡ። المضللون ኡማውን የሚያጠሙ የሆኑ ሙፍቲዎች መጡ አሉ። ثم يأتي هؤلاء المفتون المفتون المضللون ኡማውን የሚያጠሙ የሆኑ ሙፍቲዎች መጡ አሉ። وأتباعهم المقلدون الجاهلون ተከታዮቻቸው በጭፍን የሚከተሏቸው መሀይም የሆኑትም نعم እንደ አዲስ እያደሱት ይገኛሉ አሉ። ويلعبون بنصوص الأحاديث በነቢዩ عليه الصلاة والسلام ሐዲሶች የሚጫወቱ የሆኑ መጡ ብለው አወገዟቸው ማለት ነው። አሼክ አሕመድ ሻኪር رحمه الله تعالى አሼክ ሳሊሕ አልፈውዛን ይህንን ከተናገሩ በኋላ ምን አሉ? فتبين مما تقدم ካለፈው ግልጽ ይሆናለኛል أن التصوير ተስዊር ፎቶ بجميع أنواعه በማንኛውም ሁኔታ ይሁን تماثيل ተማሲልም ይሁን ሐውልትም ይሁን أو غير تماثيل ከሐውልትም ውጭ ይሁን منقوشا باليد በእጅ የሚሳልም ይሁን أو فوتوغرافي ፎቶግራፍም ይሁን مأخوذا بالآلة በካሜራ በቪዲዮ የተወሰደ ፎቶግራፍም ይሆናል።
كله حرام ሁሉም ሐራም ነው አሉ الشيخ صالح الفوزان حفظه الله تعالى። انتبه في جميع أنواعه ማንኛውም التصوير بجميع أنواعه ሐውልትም ይሁን በእጅ የሚሳልም ይሁን ከሐውልት ውጭም ይሁን በፎቶግራፍም ይሁን በካሜራና በቪዲዮ መልክ ሰዎች የሚገለገሉት كله حرام። وأن كل من حاول إباحة شيء منه ተስዊር በማንኛውም ሁኔታ ይቻላል ብሎ ሙከራ የሚያደርግ ካለ فمحاولته باطلة ሙከራው ባጢል ነው አሉ። وحجته داحضة የሚያቀርበው ማስረጃ የተንኮታኮተ ነው። والله المستعان ይላሉ። الأعلام بنقد كتاب الحلال والحرام ከተሰኘ ኪታባቸው ላይ ሼክ ሷሊህ አልፈውዛን በዩሱፍ አልቀረዳዊ ላይ ረድ ሲያደርጉ ማለት ነው። الشيخ صالح الفوزان حفظه الله تعالى هل الصور التي تعرض في التلفاز تلفاز ላይ ቴሌቪዥን ላይ የሚቀርቡ ሱራዎች داخلة تحت هذا الحكم ሱራ ህይወት ያለውን ነገር መቀረጽ ሐራም መሆኑ ግልጽ ነው። ከዚህ ውስጥ ይገባሉ ወይ ተብለው ተጠየቁ። الجواب መልስ ሲሰጡ ምን አሉ? ما الذي يخرجها عن هذا الحكم ምንድነው የሚያወጣው አሉ። ምንድነው የሚያወጣው? ሱራ አይደለም እንዳሉ ሱራ ነው። هي صور تسمى صورا هي صور تسمى صورا ፎቶዎች ተብለው ሱራዎች ተብለው ስያሜ ተሰጥቷቸዋል። ما الذي يخرجها عن هذا ከነብዩ عليه الصلاة والسلام ንግግር የሚያወጣው ነገር ምንድነው? ቴሌቪዥን ውስጥ ስለሆነኛ ገድበን ልናወጣው ነውን አሉ። أبدا አሉ። እንደውም አሉ متحرك የሚንቀሳቀስ ነው አሉ። ይሄ የሚንቀሳቀሰው ደግሞ تبقى أيضا في هذه الأفلام ረጅም ጊዜ ይቆያል አሉ። عشرات السنين ومئات السنين በብዙ መቶዎች የሚቆጠሩ ጊዜዎች መቆየት ይችላል አሉ። ልክ መስተዋት ውስጥ እንደሚታይ ሱራ አይደለም። መስተዋት ውስጥ የሚታይ ሱራ ከአካባቢው ስትለቅ አብሮ ይሄዳል። መስተዋቱ ላይ የሚቀር ነገር አይደለም። ቴሌቪዥን ላይ ያለ ግን በቴሌቪዥን ላይ የሚታዩ ሱራዎች ወይም በካሜራ በተለያየ ነገር ረጅም ዓመት ቆይቶ ሰዎች ማውጣት ይችላሉ። تستعمل كلما أريد استعمالها በፈለክ ጊዜ ትገለገለዋለህ፣ ትጠቀመዋለህ፣ ታወጣዋለህ ولو بعد سنين። ስለዚህ ምንም የሚያወጣው ነገር የለም፣ አንድ ነው፣ ሐራም ነው። تصوير المحاضرات والندوات على جهاز الفيديو للدعوة حرام ነው ብለዋል። لا يستعمل محرم من أجل الدعوة ለዳዕዋ ብለን ሐራም ነገር መገልገል የለብንም ብለው መልስ ሰጥተዋል ማለት ነው። الشيخ العلامة አብዱላህ እብኑ ሙሐመድ ብኑ ሑመይድ የተባሉት رحمه الله تعالى ምን ይላሉ? التلفاز ቴሌቪዥን من الأمور المنكرة التي لا يقرها شرع ولا يرضاها عقل ولا يقبلها فطرة سليمة ይላል። ቴሌቪዥን ሙንከር ነገር ነው። ሸሪዓ የማያጸድቀው ይሆናል። ጤነኛ የሆነ አእምሮ በደስታ ሊቀበለው አይችልም አሉ። ጤነኛ የሆነች ተፈጥሮ የማትቀበለው የሆነ ሙንከር ነገር ነው። ولا شك ይላሉ أن المؤيدين لهذه الآلة التلفزيون ቴሌቪዥን ይቻላል ይፈቀዳል እያሉ ለማጠናከር ደፋ ቀና የሚሉ ሰዎች قذف الشيطان بزبده في تلك القلوب المظلمة እነዚህ ጨለማ ሆኑ ልቦቻቸው ላይ ሰይጣን ተፍቶባቸዋል አሉ። فرأوا አዩ أن التلفزيون أداة تعليم ቴሌቪዥን ሰዎችን ለማስተማር የሚያግዝ የሆነ መሳሪያ ነው ብለው እንዲናገሩ አደረጋቸው። ሰይጣን ስለተፋባቸዋል። አረፋቱን ተፍቶባቸዋል። هؤلاء وأمثالهم እነኚህና መሰሎቻቸው فارقوا الدليل ከማስረጃ ያገለሉ ናቸዋል። واتبعوا أهواءهم ስሜታቸውን የተከተሉ ናቸዋል። قوم قد ضلوا من قبل ሰዎች ናቸው በፊት የጠመሙና وأضلوا كثيرا ብዙ ሰው እያጠመሙ የሚገኙ ሰዎች ናቸዋል። وضلوا عن سواء السبيل ከትክክለኛው መንገድ የተሳሳቱ ናቸው። فلا عبرة بزخرف القول الباطل ባጢል የሆነ ንግግር ክሽና አድርገው ቢያቀርቡት ግምት አይሰጠውም ብለው ሙንከር ነው በማለት የሚፈቅዱ ሰዎችን በማብጠልጠል መልስ መልሰዋል። الشيخ ዓብዱላህ ብኑ ሙሐመድ እብኑ ሑመይድ የተባሉት ዓሊም رحمه الله تعالى። الشيخ العلامة محدث اليمن ሙቅቢል ብኑ ሃዲ አልዋዲዒ رحمه الله تعالى ምን ይላሉ? ዱዓቶች الذين يصورون على المنابر ሚንበር ላይ ሆነው የተለያየ ቦታ ላይ የሚቀረጹ የሆኑ ዱዓቶችን አስመልክተው ሲናገሩ ምን ይላሉ? ዳዕያ ما شاء الله አሉ። يقول للناس ለሰዎች የሚል የሆነ ዳዕያ አሉ። أيها الناس ሰዎች ሆይ عليكم بسنة رسول الله صلى الله عليه وسلم የነቢዩ عليه الصلاة والسلام ሱና አጥብቃችሁ ያዙ። وتمسكوا بسنة رسول الله صلى الله عليه وسلم የመልእክተኛውን ሱና ሙጭጭ አድርጋችሁ ያዙ እያለ ዳዕዋ የሚያደርግ وهو عاص لرسول الله صلى الله عليه وآله وسلم መልእክተኛውን እየወነጀለ እያለ አሉ። መልእክተኛውን እየወነጀለ እያለ ግን እርሱ ምናል ሰዎችን የመልእክተኛውን ሱና አጥብቃችሁ ያዙ፣ ሙጭጭ አድርጋችሁ ያዙ እያለ የሚናገራል። ما ማሻአላህ ምን አይነት ዳዒ ነው! የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዓልይን አዘዋል። ألا يدع قبرا مشرفا إلا سواه፣ ቀብር ሆኖ ከፍ ያለ ሆኖ ካገኙት ዓልይ ማለት እንደሌለባቸው ማስተካከል እንዳለባቸው መልእክተኛው አዘዋል። ولا صورة ሱራ ነገር ህይወት ያለው ነገር ሆኖ إلا طمسها የሚያወድመውና የሚያብሰው ቢሆን እንጂ ሳያብሱት ሳያወድሙት ማለፍ እንደሌለባቸው ዓልይን መክረዋል አሉ። ولا صورة ስንል ሱራ የሚለው ቃል نكرة في سياق النفي ከተቃውሞ ቃል በኋላ የመጣ ነው። لا ተቃውሞ ነች። تشمل كل صورة بعدها ማንኛውንም ሱራ ሁሉ ይመለከታል። ማንኛውንም ሱራ ይሄ ነው ብለህ ልታወጣው የምትችለው ነገር የለም። ضرورة ብቻ ካላስገደደህ ማለት ነው። ضرورة የሚያስገድድህም ከሆነ ያን ጊዜ ስለተገደድክ فالإثم على الحكومة ወንጀሉ በመንግስቶች ላይ ነው የሚሆነው ብለዋል الشيخ ሙቅቢል الዋዲዒ። نعم لا بد منه ከሆነ جواز السفر ሊሆን ይችላል፣ رخصة القيادة ሊሆን ይችላል። لا بد ከሆነ فالإثم على الحكومة መንግስቶችን ይመለከታል እንጂ እኛን አይመለከትም ከገደህ ከሆነ ይላል። ከዛ ውጭ አቀፍ ነው يأتي لنا بفتوى صاحب الفضيلة እገሌ ዓሊም ፈትዋ አድርገዋል እያለ ያመጣልናል አሉ። أنه قد أجاز أن يتصور الشخص في التلفزيون وأن يتصور في الفيديو من أجل الدعوة إلى الله ወደ አላህ ዳዕዋ ለማድረግ ሲባል ቴሌቪዥን ውስጥ መቀረጹና በቪዲዮ መቀረጹ ይቻላል እያሉ ፈትዋ አድርገዋል እገሌ ዓሊም እያለ ለእኛ ያመጣልናል አሉ። نحن አሉ لسنا نستطيع የምንችል አይደለንም أن نحقق للدعوة شيئا إذا لم يرده الله سبحانه وتعالى አላህ ካልሻው እኛ ዳዕዋን በተመለከተ ምንም ነገር ማረጋገጥ አንችልም፣ ዓላማችን ላይ መድረስ አንችልም። ولن يحقق لنا الله سبحانه وتعالى شيئا አላህ ደግሞ ለእኛ አንድ ነገር ሊያረጋግጥልን አይችልም። إلا إذا كنا مستقيمين متمسكين بسنة رسول الله صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም ሱና አጥብቀን በመያዝ እስቲቃማ ከሌለን አላህ ምኞታችንን ሊያረጋግጥልን አይችልም። ኢጃበቱ ሳኢል ከተሰኘ ፈትዋቸው ላይ የተወሰደ ማለት ነው። وقال أيضا الشيخ ሙቅቢል ዋዲዒ አሁንም ምን አሉ ተጨማሪ ومنكر عظيم አሉ፣ ትልቅ ሙንከር ነው አሉ። أن يقوم المحاضر ሙሓዲር የሆነ ሰው መቆሙ አሉ። ومنكر عظيم أن يقوم المحاضر في المسجد መስጂድ ውስጥ መቆሙ አሉ። يحاضر الناس ለሰዎች ሙሓደራ የሚያደርግ ሲሆን መቆሙ አሉ። والمصورة የሚቀርጸው መሳሪያ ካሜራው موجهة إليه ወደ እርሱ ያፈጠጠና ወደ እሱ የዞረ ሁኖ ወደ ሙሓዲሩ ሙሓደራ ወደሚያደርገው አካል የዞረ ሁኖ መስጂድ ገብቶ ዳዕዋ ማድረጉ هذا منكر عظيم ትልቅ ሙንከር ነው፣ ትልቅ ሙንከር ነው። ዳዒ ሱብሓነላህ أيها الناس عليكم بسنة رسول الله صلى الله عليه وسلم እያለ የመልእክተኛውን ሱና አደራችሁን እያለ وتمسكوا بسنة رسول الله صلى الله عليه وسلم የመልእክተኛውን ሱና አጥብቃችሁ ያዙ እያለ وهو عاص لرسول الله صلى الله عليه وسلم መልእክተኛውን እየወነጀላል። ተጠንቀቅ። በሌላ በኩል الشيخ المقبل الوادعي ስለ ትልፋዝ ተጠይቀው ምን አሉ? فالتلفزيون فيه الصور የተለያዩ ሱራዎች አሉበት። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ لا تدخل الملائكة بيتا فيه كلب ولا صورة ብለዋል። አንድ ቤት ውስጥ ውሻ ካለ ሱራ ካለ መላኢካ አይገባም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ሐታ የቤቱ ባለቤት ውሻ መኖሩን እንኳ ባያውቅ ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሁላችንም እናውቃለን፣ ጅብሪል አልገባም አለ እቤት። ለምን? የውሻ ቡችላ ቤት ስለነበረ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መኖሩን አያውቁም። ሳታውቅ እንኳ ቢሆን ካለ መላኢካ ቤት አይገባም አሉ። والتلفزيون فيه النظر إلى النساء والنساء إلى الرجال። ቴሌቪዥን ደግሞ ሴቶች ወንዶችን ይመለከታሉ፣ ወንዶች ሴቶችን ይመለከታሉ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ይህንን ከልክለዋል አሉ። فالعينان አይኖች ዝሙት ይሰራሉ። زناهما النظر የማይፈቀድላትን አካል አየች ማለት አይን ዝሙት እየሰራች ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል አሉ። ኢዘን ምን አሉ እሳቸው? فنحن مأمورون بالاستقامة ቀጥ ብለን ድናችንን ሙጭጭ አድርገን ይዘን ህይወታችንን ማሳለፍ እንዳለብን ታዘናል። وألا نرتكب المعاصي ወንጀልን ላንፈጽም ታዘናል። من أجل إصلاح غيرنا ሌላን ሰው ለማስተካከል ብለን ወንጀል ላንፈጽም ታዘናል። ቀጥ ማለት አለብህ በሱና ላይ።
ሌላን ሰው ለማስተካከል ብለህ ወንጀል መስራት የለብህም፣ ሸሪዓ ከልክሎሃል። በጣም ያሳዝናል አሉ። ከፊል ዑለማዎች يجارون المجتمع ከማህበረሰቡ ጋር አብረው የሚጓዙ የሆኑ አሉ። ከፊል ዑለማዎች فالحلال ما أحله المجتمع ማህበረሰቡ ሐላል ነው ብሎ ያለው ሐላል ነው ብለው የሚያምኑ አሉ። والحرام ما حرمه المجتمع ሐራም የሚባለው ነገር ደግሞ ማህበረሰቡ ሐራም ያደረገው ነገር ነው ብለው አብረው ከማህበረሰቡ ጋር የሚጓዙ የሆኑ ከፊል ዑለማዎች ሁኔታቸው በጣም ያሳዝናል አሉ። فيجب على العلماء በዑለማዎች ላይ ግዴታ ይሆናል ألا يتركوا العلم እውቀታቸውን ላይተው፣ للجهل ለጀህል ላይተው፣ والسنة ሱናን ላይተው፣ للبدعة ለቢድዓ ላይተው ግዴታ ይሆንባቸዋል ዑለማዎች አሉ። ይህን በማለት መልስ መለሱ ማለት ነው። تصوير العلماء ዑለማዎችን መቀረጽ በተመለከተ في مؤتمراتهم ومحاضراتهم የተለያየ ሙእተመራት ሊኖራቸው ይችላል፣ ስብሰባ፣ የተለያየ ሙሐደራ ሊኖር ይችላል። እዛ ላይ ዑለማዎችን መቀረጽ እንዴት ነው ተብሎ ተጠየቁ። ሲጠየቁ الجواب ምን አሉ? التصوير محرم፣ ተስዊር ሙሐረም ነው። والنبي عليه الصلاة والسلام قال لعن الله المصورين ብለዋል ብለው ነው መልስ የመለሱት። إن من أشد الناس عذابا يوم القيامة الذين يصورون የሚቀርጹ ሰዎች ናቸው የቂያማ ቀን ቅጣት የሚበረታባቸው ብለው ተናግረዋል። هذه الصور እነኝህን ሱራዎችን የሚቀርጹ፣ ስለዚህ التصوير محرم ብለው በሐራም ነገር ላይ ደግሞ ራዲ የሆነ ፍቃደኛ የሆነ ሰው አብሮ ይከናነባል ነው። በዚህ መልክ ዑለማዎች መልስ መልሰዋል። ያቀረቡት ማደናገሪያቸው ነቢዩ ዓለይሂ ሰላቱ ወሰላም ተስዊርን በተመለከተ በኃይል ያወገዙት በወቅቱ የነበሩ ሰዎች ጣዖታት አምላኪ ስለነበሩ መጀመሪያ ቅርብ ስለነበረ ወቅቱ ከዛ አንጻር እንጂ ከጊዜ በኋላ ኢስላም ግን ከተበተነ በኋላ አካል የሌለው የሆነን ነገር መቀረጽ ችግር የለውም። لا جسم لها እንደ ሐውልት ማለት ነው የሚከለከለው። ከፊሎቹ እስከ ሐውልትም ይቻላል ያሉ አሉ፣ ቅድም እንዳየነው ማለት ነው። ሌሎቹ ደግሞ እንደ ሐውልት ያለው እንጂ የተከለከለው ሌላው ችግር የለውም ለሚሉ ሰዎች ይኸው ዑለማዎች ያቀረቡትን አየን ማለት ነው። ስለዚህ በቴሌቪዥንም ይሁን በካሜራ በቪዲዮ ዱዓቶችና መሸይኾች የሚያደርጉት ነገር ናም ሐራም ነው እያሉ ዑለማዎች ያሉት ማለት ነው። አላህ ልትፈራ ይገባሃል። هذا والله أعلم وصلى الله وسلم على نبينا محمد።
إلى هدى كان له من الأجر مثل أجور من تبعه لا ينقص ذلك من أجورهم شيئا.